ሰላም ቅዱሳን፣ እንዴት ሰነበታችሁ? እንዴት ከረማችሁ? የእግዚአብሔር ስም የተባረከ ይሁን። የእግዚአብሔርን ቃል እንካፈላለን። የምንካፈለው ክፍል የዮሐንስ ወንጌል ምዕራፍ 11 ላይ ከቁጥር 1 እስከ 7 ያለውን በጌታ በኢየሱስ ስም አነባለሁ። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቶ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። የመልእክቴም ዋና ሀሳብ ያለው እዚህ ጋር ነው። የመልእክቴም ርዕስ ለእግዚአብሔር ክብር ነው የሚል ነው። ኢየሱስም ማርታንና እህቷን አልዓዛርንም ይወድድ ነበር። እንደታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚያም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ኢየሱስ ጌታ ነው። እነዚህ ቤተሰቦች እንግዲህ በጣም ከኢየሱስ ጋር ወዳጅ የሆኑ፣ ኢየሱስም ይወዳቸው እንደነበረ ይኸው በዚህ በቃሉ ላይ ኢየሱስ ሁሉን ይወዳል፣ ግን ልዩ የሆነ ከነዚህ ሰዎች ጋር ህብረት እንደነበረው፣ በቤታቸው ይሄድ እንደነበረ፣ እንደዚሁም ልዩ የሆነ ህብረት እንዳለው ያሳያል። ወንድማቸው ሲታመም ራሱ አልዓዛር ታሟል አይደለም ያሉት፣ የምትወደው አልዓዛር። ይቺ ቃል መግለጫ ናት። ኢየሱስ ይወደው እንደነበር፣ ኢየሱስ ምን ያህል ፍቅር እንደነበረው ለአልዓዛር እና የምትወደው አልዓዛር ታሟል እና እነዚህ ሰዎች እርግጠኞች ነበሩ ይሄ ወዳጃቸው ተገኝቶላቸው እንደሚያድናቸው። ምክንያቱም የሆነ ነገር ሲያደርግ አይተዋል። ከዛ በፊት ሰዎችን ሲፈውስ፣ ሰዎችን ሲያድን፣ ሰዎች እንዳይሞቱ ሲያደርግ አይተዋል። ወደ ታች ዝቅ ብላችሁ ብታዩት በዚህ ኖረህ ቢሆን ኖሮ ወንድማችን ባልሞተ የሚሉበት ቦታ አለ እና ኢየሱስ እንደሚፈውስ ያውቃሉ። ግን አንድ ያላወቁት ነገር ደግሞ ከዛ የበለጠ ማድረግ እንደሚችል ገና አላወቁ። ማለት የሞተን ማስነሳት፣ 4 ቀን የቆየውን ማስነሳት እንደሚችል አላወቁ። ምክንያቱም በዚህ ኖረህ ቢሆን ኖሮ ወንድማችን ባልሞተ ነበር ነው የሚሉት። ማለት ከሞት ብቻ ሊያድነው እንደሚችል ነው የነበረው እውቀታቸው። እና ጌታ ኢየሱስ ግን ልክ መልእክት ሲደርሰው በጣም ነው የሚገርመኝ። በቃ ፈጥኖ እንደ ወዳጅነቱ አልሄደላቸው። ማለት ብዙ ጊዜ አሁን እኛ እንኳን በስጋ በቃ ወዳጆቻችን የምንላቸው ሰዎች የእውነት የሆነ ችግር ሲገጥመን፣ የሆነ ነገር ሲገጥመን እነሱ ጋር መፍትሄ አለ ብለን ካሰብን ፈጥነን ወደ እነርሱ እንደውላለን ወይም መልእክት እናስልካለን። ከዛ እነሱም የእውነት ወዳጅነታቸው የሚለካው እኛ በገጠመን ችግር በገጠመን ነገር ፈጥነው ከጎናችን የሚቆም ሰው ያ ለእኛ የእውነት ወዳጃችን ነው እና በመከራችን በችግራችን ጊዜ ነው እውነተኛ ወዳጆቻችንን የምንለየው። እና እነዚህም ሰዎች ማርታና ማርያም እርግጠኛ ነበሩ ኢየሱስ የሚባል ወዳጅ አላቸው። ወንድማቸው ታሟል፣ በጣም በከባዱ ታሟል። ስለዚህ መልእክተኛ ላኩ። በቃ ወደ ባለመድኃኒት ቤት እንደወሰዱ አይነግረንም። ፈጥነው ወደ ኢየሱስ ነው የላኩት። ኢየሱስ በዛ ከተማ አልነበረም፣ ግን በቃ ፈጥኖ ይመጣልናል፣ ወንድማችንን ከሞት ያድነዋል ብለው በእርግጠኝነት ወደ ኢየሱስ ላኩ። ኢየሱስ ግን ዘና ብሎ 2 ቀን ቆይቶ ያንን ከሰማ በኋላ ሮጦ አልመጣም እና ምን አላቸው ለደቀ መዛሙርቱ? አልዓዛር መጀመሪያ ተኝቷል አለ። ከዛ እንደገና ሞተዋል አላቸው። ግን ይሄ ነገር ግን ለሞት አይደለም። እንዴ ሞተ እኮ ይቀልዳል እንዴ እኮ ነው የሚያስብለው። ይሄ ህመም አለ ለሞት አይደለም። ልክ መታመሙ ሲነገረው አይ ይሄ ህመም ለሞት አይደለም ሞተ፣ ቀጥሎ እኮ ሞተ እና በቃ ውሸታም አያስብልም። ግን ይሄ ህመም ትልቅ ምክንያት አለው። ትልቅ ምክንያት አለው። ምክንያቱም የእግዚአብሔር ክብር ይገለጥበት ዘንድ ነው። ኢየሱስ ጌታ ነው። እንግዲህ በእነዚህ ወዳጆቹ ላይ የጨከነ ነው የሚመስለው። በጣም ከባድ ነገር ነው። ወንድማቸውን የሚወዱትን ወንድማቸውን አጡ።
ከባድ ስብራት ነው። ከባድ ሐዘን ነው። ከባድ ማፈር ነው። ምክንያቱም በአይሁድ ባህል ሁሉን ነገር የሚገርማችሁ አሁን ሰው ያለ እድሜው ሲሞት የሆነ መቅሰፍት አገኘው ነው፣ የእግዚአብሔር ቁጣ ነው። የሆነ ነገር ሲሆን፣ የሆነ ጉድለት ሲገጥማቸው፣ የሆነ ነገር ሳይኖራቸው ሲቀር ሁል ጊዜ ከእግዚአብሔር ቁጣ ጋር እንደ መርገም ነው የሚያያይዙት። እና እነዚህም ቤተሰቦች የደረሰባቸው ነገር ያለ እድሜ መቀጠፍ ነው። እና በጣም እጅግ ከዛም በላይ የምንወደውን ነገር ማጣት በጣም ያሳምማል። ግን ምንድን ነው፣ ለ4 ቀን ነው ያ መከራ፣ ለ4 ቀን ብቻ ነው። ግን ከባድ ነው። አይገርምም? ዛሬም በተለያየ ሁኔታ ውስጥ እያለፋችሁ ላላችሁ፣ ጌታን የምትወዱ፣ በፍቅሩ ላይ ምንም ጥርጣሬ የሌላችሁ፣ እነዚህም ሰዎች የሚገርማችሁ በጣም የገረመኝ ነገር ኢየሱስ እንደዛ ቆይቶ 4 ቀኑን ቆይቶ ልክ ሲመጣ ጌታ ሆይ ምን ነው አሳፈርከን፣ እስካሁን ድረስ ለምን ቆየህ ምናምን ብለው ሲያጉረመርሙበት አናይም። ብቻ ምንድነው በዚህ ኖረህ ቢሆን ኖሮ ወንድማችን ባልሞተ ነበር። የሁለቱም ጥያቄ የማርታም የአልዓዛርም በዛ የነበሩትም ሰዎች ከምዕራፍ 9 ላይ አንድ እውር ዓይን አብርቷል እና ይሄ የእውሩን ዓይን ያበራ ይሄኛውንስ እንዳይሞት መከልከል አይችልም ነበረ? ስለዚህ እንዳይሞት መከልከል ድረስ ነው እውቀታቸው። እና እነ ማርታም እንደዛ ነው። ኢየሱስን በማጉረምረም አይደለም። ለምን ፈጥነህ አልደረስክልንም? እንዴት ልከንብህ እስካሁን ድረስ እንዴት ቆየህ? ምናም ሲማረሩበትም አታዩ። በጣም ነው የሚያሳዝኑት። በቃ ፍቅራቸው ላይ ጥርጣሬ የለም። በቃ እሱ ምክንያት ይኖረዋል ብለው አምነዋል። ግን ምንድነው አንተ ብትኖር ኖሮ ወንድማችን አይሞትም ነበር። ግን ኢየሱስ ሌላ ማንነቱን ሊያሳያቸው ወዶ ነው። የእግዚአብሔር ክብር ሊገለጥ እንደገና ሌላ ማንነቱን፣ ያለፈ ክብር፣ ሌላ ኃይል፣ እነሱ የሚያውቁት የታመመን እንደሚፈውስ ብቻ ነው እና ያለቀ ያበቃን የተደመደመን ነገርም ማስነሳት እንደሚችል ክብሩን ሊገልጥ በእነሱ ነገር ላይ በሚወዳቸው በእነዚህ ቤተሰብ ላይ ለ4 ቀን ጨከነ። ለ4 ቀን እንዲያዝኑ ፈቀደ። አብሮ ልቡ ምን ያህል በቃ መራራቱን ምን ያህል ይቺ 4 ቀን እንኳን ማልቀሳቸው እንዴት ልቡን እንደነካው የምታዩት ልክ ሲያገኛቸው ከደቂቃዎች በኋላ እኮ ሄዶ ሊያስነሳ ነው። ነገር ግን አብሮ ሲያለቅስ ነው አለቀሰ። ምክንያቱም ያቺ 4 ቀን እንኳን እንዴት ልባቸው እንደተሰበረ ምን አይነት ሀዘን ውስጥ እንደነበሩ ገብቶታል፣ አውቀዋል። ያ ሀዘናቸው አሳዘነው። ሊያደርግ ያለውን እኮ ያውቃል። ትንሣኤ እኮ ሊሰጥ ነው። ግን ያቺ ያዘኑበትን ሀዘን እንኳን አብሯቸው ሲያለቅስ እናያለን። ኢየሱስ ጌታ ነው። ከዛም ማርያም እንደዛም ሆኖ ደግሞ በቃ ደግሞ ሌላ የበለጠ ክብር ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን ሲላት፣ አዎ በትንሣኤ ምናምን ትላለች። እንግዲህ ያስተማራቸው ነገር አለ ማለት ነው። ወደፊት ትንሣኤ እንደሚጠብቀው አንድ አማኝ ትንሣኤ እንደሚጠብቀው ነግሯቸዋል። ከዛ እሷ በቃ ወንድሜ ያው በትንሣኤ ወደፊት ይነሳል ስትል፣ አይ ትንሣኤና ሕይወት እኔ ነኝ። አሁንም እኔ ያለሁት ሰው አሁንም ትንሣኤና ሕይወትን የምሰጥ እኔ ነኝ። እኔ እኮ ነኝ ባለቤቱ። ትንሣኤና ሕይወትን የምሰጠው ባለቤት እኔ እኮ ነኝ። ኢየሱስ ጌታ ነው። እና ኢየሱስ በእውነት ማንነቱን አሳይ እንደዚህ እያለ እንኳን አሁንም ታከላክል ነበር ማርታ። ይሸታል፣ ድንጋዩን አንሱ ሲል ጌታ አይ ጌታ ሆይ 4 ቀን እኮ ሆኖታል ይሸታል እያለች ታከላክላለች። ኢየሱስ ጌታ ነው። እግዚአብሔር ክብሩን ሊገልጥ ነው። በእውነት በልዩ ልዩ ሀዘን ውስጥ ምን ነው ጌታ ሆይ እያላችሁ ወደ ጌታ ጸልያችሁ ለምናችሁ ግን ነገራችሁ የዘገየ የመሰላችሁ ሰዎች ዛሬ በእውነት በእግዚአብሔር መንፈስ ሆኜ መልእክት ነው የምነግራችሁ። እግዚአብሔር በዛ ነገራችሁ ላይ በታመማችሁበት ነገር ላይ ባፈራችሁት በቃ እግዚአብሔር አሳፈረኝ። ይሄ እኮ የተገለጠ ነገር ነው። ሞት ነው የመጣባቸው። ሞት ነው ሁሉ የሚያየው ነገር ነው የሆነባቸው። እንደው ታሞ እንኳን ቢሆን ሸፋፍናችሁ በቤታችሁ የምታስቀምጡት ነው። ግን ይሄ የተገለጠ ነገር በቃ የተገለጠ ሀዘን በህይወታችሁ ላለ ጌታ አሳፈረኝ፣ በእርሱ ተማምኜ የምትሉ በእውነት በዛ ነገራችሁ ላይ ጌታ ክብሩን ይገልጣል። ይሄን ነገር ለእግዚአብሔር ክብር ያደርገዋል። የአልዓዛር ነገር ወገኖቼ ለብዙዎች መዳኛ ምክንያት ነው የሆነው። በዛ በሚወዳቸው ቤተሰብ ላይ ጌታ የጨከነ ይመስላል። ነገር ግን ትልቅ ታሪክ፣ ትልቅ ለእግዚአብሔር ክብር የሚሆን ነገር ከዛ ነገር ውስጥ ወጣ። አይመስልም እኮ፣ በፍጹም አይመስልም እኮ አይደለም። አሁን በተለያየ ስቃይ ውስጥ ላላችሁ ወገኖቼ፣ ነገር የተደመደመባችሁ፣ ነገር ተበላሽቶ በቃ አለቀ ደቀቀ ያላችሁ፣ ግን በዚህ ነገር ላይ የእግዚአብሔር ክብር ይገለጣል ብትባሉ ታምናላችሁ? አይመስልም። የነ ማርታና የነ ማርያም ቤት ነገር፣ የአልዓዛር ነገር አይመስልም። በቃ 4 ቀን የሆነው ተሰምቶም አይታወቅም። ተቀብሮ 4 ቀን የሆነው ሬሳ ተነሳ፣ በታሪክ ተሰምቶም አይታወቅም። እግዚአብሔር እንደዚህ አዲስ ነገር በእናንተ ነገር ላይ ሊያደርግ ነው። በእውነት ክብሩን ሊገልጥ ነው። ክብሩን ሊገልጥ ነው። ኢየሱስ ጌታ ነው። ብዙዎች በዚህ ነገር ሊፈርዱ ይችላሉ። ብዙዎች እናንተ በምታልፉበት ነገር ያልገባቸውን የተለያየ ነገር አፋቸውን በእናንተ ነገር ላይ ሊያላቅቁ ይችላሉ። ግን ለጥቂት ቀን ነው፣ ለጥቂት ጊዜ ነው፣ ለ4 ቀን ነው፣ ለ4 ቀን ነው። ኢየሱስ ጌታ ነው። ጌታን የያዘ ሰው በህይወቱ ህይወትና ትንሣኤ አለ። መቼም ጌታ በቤቱ ያለ፣ በህይወቱ ያለ በእውነት ዘመኑ በእፍረት በውርደት አይጠቀለልም። ትንሣኤ አለ፣ ህይወት አለ። የትንሣኤው ጌታ በቤታችሁ እስካለ ድረስ ትንሣኤ አለ። በሞተ ነገራችሁ ላይ ትንሣኤ አለ። ባበቃው በተበላሸው ነገራችሁ ላይ ትንሣኤ አለ። ዛሬ በኢየሱስ ስም ትንሣኤ ይሆንላችኋል። ዮሐንስ 9 ላይ እንደዚሁ ከመወለዱ ጀምሮ እውር የሆነ ሰው ነበረ። ይሄ ሰው ከመወለዱ ጀምሮ እውር ነው። ከዛ ደቀ መዛሙርቱ መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እኔ እንደው በጣም እየገረመኝ ይህንን ቃል እያነበብኩኝ ምን አለበት ኢየሱስ ፈዋሽ እንደሆነ ያውቃሉ። በዚህ ሰውዬ መከራ ላይ ችግር ላይ ከሚፈርዱ፣ ከሚፈላሰፉ፣ ከሚመራመሩ እባክህ ጌታ ሆይ ፈውሰው ቢሉ፣ እባክህ ዓይኑን አብራለት ቢሉ ምን አለ? ግን በመከራው ላይ በቃ የፍርድ ነገር ነው። በቃ እርግጠኛ ናቸው በሆነ ኃጢአት ነው ይሄ ሰውዬ አይነ ስውር የሆነው። ግን ያ ኃጢአት ከየት መጣ? ከመወለዱ ጀምሮ ነው እንደዚህ የሆነው። ስለዚህ ቤተሰቦቹ በሰሩት ነው ወይንስ እሱ ደግሞ መቼስ በህፃንነቱ ምንም ነገር ሊያደርግ አይችልም፣ እንዴት ሆኖ መጣ እያሉ ይመራመራሉ። ከዛ ጌታ ምን አለ? ኢየሱስም እንዲህ ብሎ መለሰ ይላል፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይንም ወላጆቹ ኃጢአት አልሰሩም። ኢየሱስ ጌታ ነው። ይሄ ሰው እንግዲህ እድሜ ልኩን ሲነቀፍ፣ ሲሰደብ፣ የተረገመ ሲባል በቃ ወደ ቤተ መቅደስ እንኳን መግባት አይችልም። አይነ ስውር እንደምታውቁት በቃ የተረገመ ነው እና የተገለጠ ነቀፌታ ያለበት ሰው ነው ይሄ ሰው። ግን እግዚአብሔር ለሆነ ቀን ቀጥሮለታል ክብሩን ሊገልጥ በዚህ ነገሩ ላይ። ኢየሱስ ጌታ ነው። በእውርነቱ ላይ እግዚአብሔር ሊከብርበት ነው። ለካስ አይገርምም? እግዚአብሔር ሊከብርበት ለእግዚአብሔር ማሳያ የተቀመጠ ነው ለካስ ይሄ። ኢየሱስ ጌታ ነው። ጌታ ስሙ ይባረክ። በእውነት እንደዚህ አይነት እናንተ የማታውቁት ነቀፌታ በህይወታችሁ ያለ ብዙ ነቀፌታዎች በተለያየ አይነት ምክንያት ሊመጡ ይችላሉ። በራሳችን ድክመት፣ በጥፋታችን፣ በስንፍናችን የምናመጣቸው ነቀፌታዎች አሉ በላያችን ላይ። ነገር ግን እንደዚህ አይነት እናንተ በጽድቅ እየሄዳችሁ ምንም በማታውቁት ምክንያት እንዲህ የተገለጠ ነቀፌታ እግዚአብሔር ዛሬ በእውነት ይሄንን ለስራው ይገለብጠዋል፣ ለስራው ይቀይረዋል። የመጨረሻ አንድ ቃል ጨምሬላችሁ እንጸልያለን። ዛሬ በእውነት ይህን እየሰማችሁ ላላችሁ በእምነት ይህንን ቃል ውሰዱ። በእንደዚህ አይነት ሁኔታ ውስጥ እያለፋችሁ ላላችሁ እግዚአብሔር በነቀፌታችሁ ላይ ይከብርበታል፣ ለክብሩ ይለውጠዋል። እነ ዘካርያስና ኤልሳቤጥም ቤት እንደዚሁ አይነት ነቀፌታ ነበረባቸው። መካን ተብለው ማለት ነው። መካንነት ወገኖቼ ለእስራኤላውያን ትልቅ ነቀፌታ ነው። በቃ ምክንያቱም እግዚአብሔር ነው ልጅ የሚሰጠው፣ ልጅ ተከልክለዋል። ስለዚህ እነዚህ ሰዎች በቃ የሆነ መርገም ያለባቸው ሰዎች ናቸው። በሰው ፊት ነቀፌታ አለባቸው። በእግዚአብሔርስ ፊት ፈጽሞ ጻድቃን ነበሩ ይላል ሉቃስ 1 ላይ አንብቡት እናንተ፣ ጊዜ ላለመውሰድ ነው። በእግዚአብሔር ፊት ፍጹም ነበሩ፣ ያለ ነቀፌታ ነበሩ። በሰዎችስ ፊት ነቀፌታ ነበረባቸው እስከ እርጅናቸው የዘለቀ ማለት ነው። እነሱ ግን በጽድቅ የሚሄዱ ነበሩ እና እግዚአብሔር በዮሐንስ ነው ይህንን ነቀፌታ ያስወገደው ለራሱ ክብር በሚሆን። ዮሐንስ ተራ ልጅ አይደለም የተሰጣቸው፣ የክርስቶስን መንገድ ጠራጊ፣ ትሁት፣ በእንደዚህ አይነት ትውልድ እግዚአብሔር ባረካቸው። ኢየሱስ ጌታ ነው። ዛሬ በእውነት በልዩ ልዩ በእንደዚህ አይነት ነገር ውስጥ እያለፋችሁ ላላችሁ እግዚአብሔር ለክብሩ ይቀይረዋል። ይህንን ነገራችሁን የምታልፉበትን ነገር ለክብሩ ያደርገዋል። ማጣታችሁን፣ እፍረታችሁን፣ ውርደታችሁን ለክብሩ ያደርጋል። የሞተባችሁን ነገር ትንሣኤ ይሰጣል። እንደዚሁ ዘመናችሁ አይደመደምም። እነ ዘካርያስን የጎበኘ እግዚአብሔር ዛሬ ጉብኝትን ያደርጋል በቤታችሁ። ዘመናቸው እንደዛ አልተደመደመም። ፈጽሞ በማይቻል ሰዓት፣ እነሱ በዘጉት ሰዓት መልአኩ ገብርኤል መጥቶ ጸሎቱ እንደተሰማለት ለዘካርያስ ሲነግረው የትኛው ጸሎቱ እንደሆነ ራሱ አላወቀም። ምክንያቱም በእነሱ አቆጣጠር የተዘጋ ነገር ነው ይሄ፣ በሰው አቆጣጠር የማይቻል፣ አርጅተዋል። እግዚአብሔር ግን ቀን ቀጥሮ እንደዚህ አይነት የከበረ ልጅ፣ ተራ ልጅ አይደለም የሰጣቸው፣ የከበረ ልጅ ይዞ መጣ። ኢየሱስ ጌታ ነው። ሐናንም እንደዚሁ እግዚአብሔር ነበር ማህፀኗን የዘጋው። እግዚአብሔር ነበር ለሷ የዘመናት ለቅሶ የዘመናት እፍረት ነበረባት። አታቅም፣ ትጮኻለች፣ ወደ እግዚአብሔር ትጸልያለች። ልቧ የተሰበረባት ሴት ናት። ምንም አድርጋ አይደለም። እግዚአብሔር ግን ሳሙኤልን ሊሰጥ ስለፈለገ ማህፀኗን ዘግቶት ነበር። እና ከእግዚአብሔር እንደዚህ የሚሰጡ ነገሮች ወገኖቼ ለትውልድ እረፍትን የሚያመጡ ነገር። ሳሙኤል ለእግዚአብሔር ሕዝብ ለትውልድ በእውነት እረፍትን የሚያመጣ ልጅ ነው የሆነው። ከዛ በኋላ የእሷን ነቀፌታ ተወገደ በሳሙኤል። እግዚአብሔርም ለቤቱ ሰውን አቆመ። በእውነት ምናምንቴዎች በነበሩበት ዘመን እግዚአብሔር ሳሙኤልን አስነስቶ እንደገና ክብሩን መለሰ ወደ ሴሎ። እንደገና እግዚአብሔር መናገር ጀመረ እና እንዲህ ክብሩን በሚገልጥ ነገር፣ በከበረ ነገር ይገልጣል እግዚአብሔር። በእውነት በእንደዚህ አይነት ሁኔታ ውስጥ ላላችሁ እግዚአብሔር ክብሩን የሚገልጥ ነገር፣ ይሄ ተራ በሆነ ነገር አይደለም፣ ሁሉ ሰው ባለው ነገር አይደለም። በእንደዚህ አይነት ሁኔታ ወደ ቤታችሁ ይመጣል። ኢየሱስ ጌታ ነው። እንጸልያለን። ጌታ ሆይ እንባርክሃለን፣ እናመሰግንሃለን። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህን እየሰሙ ላሉ በልዩ ልዩ መከራ ውስጥ፣ ችግር ውስጥ፣ ስድብ፣ ነቀፌታ፣ መናቅ ውስጥ እያለፉ ላሉ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በእውነት የሚያልፉበትን ነገር ለእኔ ክብር ነው ስላልክ እግዚአብሔር ሆይ ፈጽሞ መጽናናት እንዲሆንላቸው ደግሞ ክብርህን ገልጠ ስለምታሳያቸው አመሰግንሃለሁ። በዚህ ነገራቸው ላይ እነሱ ባዘኑበት ነገራቸው ላይ ክብር ስለሚገለጥ፣ ያንተ ስም የሚጠራበት ነገር ስለሚወጣ፣ የአልዓዛር መነሳት ለብዙዎች መዳን ምክንያት እንደሆነ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንደዚህ ለብዙዎች መዳን፣ ለብዙዎች አንተን ማወቂያ የሚሆን ነገር በቤታቸው ስለምታደርግ እግዚአብሔር ሆይ ትንሣኤ ስለምታደርግ በኢየሱስ ክርስቶስ ስም ነቀፌታቸውን ስለምታነሳ፣ ውርደታቸውን ስለምታነሳ እግዚአብሔር ሆይ ይህ ሞት ለሞት አይደለም እንዳልክ የአልዓዛርን ሞት ሞቷል እኮ ከሞትም አልፎ የተቀበረ ነው እኮ ግን ይሄ ለሞት አይደለም አልክ። የሞተውን ለሞት አይደለም አልክ። እንዲህ የሚታይ የሆነ ነገር ያለ በቤታቸው ግን አንተ ስለምትቀይረው እግዚአብሔር ሆይ ትንሣኤን ስለምትሰጥ በሞተ ነገራቸው ላይ በኢየሱስ ስም አመሰግንሃለሁ። መነጋገሪያ የሚሆን ነገር በቤታቸው ስለሚወጣ መነጋገሪያ ይለኛል የእግዚአብሔር መንፈስ። በእውነት በእውነት ይህን እየሰማችሁ ላላችሁ አሁን በመንፈስ ከኔ ጋር አብራችሁ ላላችሁ እግዚአብሔር መነጋገሪያ፣ ለትውልድ መነጋገሪያ የሚሆን ነገር በእናንተ ነገር ላይ ያወጣል። እግዚአብሔር ባዘናችሁበት፣ ባለቀሳችሁበት፣ የዘመናት ስብራታችሁ በሆነ ነገር፣ ይሄ ነገር በምን ምክንያት እንደሆነ አላቅም በምትሉት፣ ለምናችሁ ለምናችሁ ወደ እግዚአብሔር ነገሩ አልለወጥ ያለ ግን ከጌታ ደግሞ የትም መሄጃ የሌላችሁ በፍቅሩ የምትከተሉት በእውነት እግዚአብሔር መነጋገሪያ የሚሆን ነገር ከቤታችሁ ያወጣል። መነጋገሪያ፣ እሱ የሚከብርበት ነገር፣ ይሄስ የእግዚአብሔር እጅ ነው የሚያስብል ነገር ከዚህ ነገራችሁ ውስጥ ይወጣል ወገኖቼ። ይሄስ የእግዚአብሔር ጣት ነው የሚያስብል፣ ይህንን ካለ እግዚአብሔር በስተቀር ማንም ሊያደርገው አይችልም የሚያስብል ነገሩ ራሱ የሚናገርላችሁ ነገር ይወጣል በኢየሱስ። እግዚአብሔር ወይን ስለምታደርግ አመሰግናለሁ። ዛሬ ፈጽሞ ልብ መጽናናት እንዲሆን፣ ሐና ከዛ በኋላ ሀዘንተኛ ሆና አልታየችም እንደሚለው ቃል በኢየሱስ ስም ፈጽመው ሀዘንተኛ እንዳይሆኑ በዚህ ቃል እንዲያምኑ፣ እንዲጽናኑ፣ እንዲበረቱ እግዚአብሔር ሆይ እኔ ጸልያለሁ። ለክብሬ ነው ስላልክ የነሱ እውርነት ለክብር ስለሆነ እግዚአብሔር እውርነትን ስለምታበራ በኢየሱስ ክርስቶስ ስም እኔ አመሰግንሃለሁ። ለአንተ ስራ ስለምትቀይረው አከብርሃለሁ ጌታ ሆይ። እንደዚሁ እግዚአብሔር ሆይ በምድሪቱም ላይ ያለ እንደዚህ የተገለጠ ነገራችንን በሙሉ በኢየሱስ ስም ክብርህን እንድትገልጥበት እንጸልያለን። ጌታ ሆይ በምድራችን ላይ በሕዝባችን ላይ ያለ የምናዝንበት የዘመናት ቋጠሮ፣ ችግር፣ መከራ፣ አበሳ፣ ጦርነት፣ ጉስቁልና በኢየሱስ ክርስቶስ ስም ክብርህን እንድትገልጥበት እንዲቀየር፣ በዚች ምድር ላይ ያለ ነቀፌታ እንዲነሳ፣ በትውልዱ ላይ ያለ ነቀፌታ እንዲነሳ እግዚአብሔር ሆይ ለክብርህ እንድታደርገው በኢየሱስ ስም እኔ ጸልያለሁ። በቤተ ክርስቲያን ያለ ነቀፌታ እንዲነሳ እግዚአብሔር ሆይ እኔ ጸልያለሁ። በጌታ በኢየሱስ ስም ብዙ ነቀፌታ አለብን። እግዚአብሔር ሆይ በኢየሱስ ስም ክብርህ እንዲገለጥ፣ ክብርህ እንደገና እንዲመለስ፣ ክብርህን እንድታሳይበት በነቀፌታችን ላይ እግዚአብሔር ሆይ ጸልያለሁ። እናመሰግንሃለን። በእውነት ስምህን አንተ ስለምታከብር፣ ልጅህን ኢየሱስን ከፍ ስለምታደርገው በነገራችን ላይ እግዚአብሔር ሆይ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም ጸለይን። እየዘጋሁ እያለሁኝ በእውነት የእግዚአብሔርን ድምፅ እሰማለሁ። ጽዋ የሞላላችሁ ሰዎች አላችሁ። እግዚአብሔር በቃ ያለላችሁ ነገሮች አላችሁ፣ ሰዎች አላችሁ። እግዚአብሔር በቃ ያለላችሁ የሚቀየር ነገር አለ። በእውነት ይሄ ቃል በእውነት እግዚአብሔር ነው እየተናገረ ነው ያለው እና ጽዋ የሞላላችሁ እንደዚህ ብዙ ጊዜ የጠበቃችሁ ግን አሁን የእግዚአብሔር ጊዜ የደረሰ አለ። በኢየሱስ ክርስቶስ ስም እግዚአብሔር በቃ ብሏል። እግዚአብሔር በቃ ብሏል። ሳሙኤል ይመጣል። እግዚአብሔር በቃ ብሏል። ዮሐንስ ይመጣል በቤታችሁ። እግዚአብሔር በቃ ብሏል። አልዓዛር ይነሳል በቤታችሁ። እግዚአብሔር በቃ ብሏል። እውርነት ይበራል። በኢየሱስ ስም ታሪክ ይቀየራል፣ ነገር ይቀየራል። እግዚአብሔር ሆይ አመሰግንሃለሁ። ይህንን ስላደረግህ አከብርሃለሁ፣ ስለምታደርግ አከብርሃለሁ። ክብሩን ላንተ ሰጠን። በልጅ በኢየሱስ ስም ጸለይን፣ አሜን።